አንዳንዴ ድክም ይለኛል። እኔ ብቻ ነኝ ትያለሽ፣ ልታለቅሺ ትችያለሽ፣ ሊከፋሽ ይችላል።
አንቺ ቃልሽ እንደ ትንቢት ይይዛል። ምንድን ነው ነገሩ?
እኔ እንደተደበደብኩት እንደደረሰብኝ ዱላ በጣም selfish ናቸው። ከኛ በላይ ሰው የለም የሚሉ ናቸው። አንቺ ሴትዮ ሚስማር እንዳታ የአንቺ show ን ለመቆም ያኔ መንግስት ተቀየረ፣ አሁን ጦርነት መጣብን፣ ይሄን show ለምን አታይ? የሆነ ቀን ጠዋት ስንከፍተው ቻናሉ ተዘግቷል። ዩቲዩብ አይተሽው ከሆነ በጣም አዲስ የሆነ ህግ አምጥቷል። ቆንጅዬ ሆኖ የሚያምር ሆኖ ቆንጆ ድምፅ ኖሮት ነው የሚመጣው። ማይ ተማዘዘች ምናምን የሚል መልእክት ብቻ እንትን message ብቻ ላይ አለው። የሰው ውለታ ብቻ ሊከፍል ባይቻል ሁሌ ይነገራል። ማለዳ ኮከቦች ላይ ቁጭ ብዬ እንደዛ በኩራት የዳኘሁት እግዚአብሔር ይመስገን የሚናገር ሰው ስለሌለ ነው ኢትዮጵያ ውስጥ እንጂ የእውነት ማነች እሷ ብለው really document ይዞ ቢነሳ እኔ የጣልኳቸውንም ልጆች ሁሉንም የሚያሳይ የሚያሳልፍ ፍልስፍና አለ።
ሰላም ለኪ እያለ
ታላቅ የመንፈሳዊ ጉዞ ጥሪ ወደ ታሪካዊቷና ጥንታዊቷ የብዙ ቅርሶች መገኛ ወደ ሆነችው እመጓ ደብረ ቆጵሮስ መንዝ ቅዱስ ዑራኤል ገዳም፣ በተጨማሪም መፍረስና መበስበስ የማያገኘው አጽመ ቅዱሳን መገኛ አርባ ሐራ መድኃኔ ዓለም እንዲሁም ታሪካዊ ደብረ ብርሃን ሥላሴ ሸብሻቦ ማርያምንና የፈውስ መገኛ የሆነውን የዘብር ቅዱስ ገብርኤል ገዳምን እንሳለማለን። ይምጡ፣ አብረን እንጓዝ። የጉዞ መነሻ ቀን የካቲት 12 2014 ዓ.ም። ለበለጠ መረጃ 0941 16 16 16፣ 0943 12 12 12። መገናኛ ቤተልሔም ፕላዛ አምስተኛ ፎቅ ቢሮ ቁጥር 508 እንገኛለን። አዘጋጅ የአረሬ ዋሻ መድኃኔ ዓለም ገዳም ሕንፃ አሰሪ ኮሚቴ።
ሸገር ኢንፎ። ማሂ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን።
እንዳማረብሽ ይሄ የጸጉር style አሁንም ውብ እንደሆነ አለ።
አናወራም ስለሱ ጸጉር style አውርተን
ውብ እንደሆነ አለ ለማለት ያህል ብቻ ነው።
ሻሻችን አለ።
ሻሻችን እንግዲህ በሻሽ style በጣም ደስ ይላል።
መለያችን አድርገን አንዳንዴ እኮ ሰውም እንዳይረሳሽ ይጠቅምሻል።
ማን ነበረች ሲል
ባለፈው በጣም ወፍሬ ስለነበር ለሰዎች ማለት የት ነው የምናውቃት የሚል ጋር ደርሼ የነበረ መልኬ ጠፍቶና ሻሽን አድርጌ ሲሄድ እኔ ራሴ እንድታወስ የምፈልግበት ቦታ ከሆነ ሻሽን አድርጌ ሄድ ነበርና ለሱም ይጠቅማል። እንዴት ነሽ?
በድጋሚ ስለተገናኘን በጣም ደስ ብሎኛል።
እኔም በጣም ደስ
እንኳን ደህና መጣሽ ልበልሽ። አሁን በሸገር ኢንፎ ሚዲያ ስለሆነ የተገናኘ ነው።
እውነት።
ለቻናሉ እንግዳ ነሽ።
እውነት።
ከኔ ጋር ለሁለተኛ ጊዜ ቢሆንም።
እውነት ነው።
ሁሉ ሰላም?
እግዚአብሔር
ስራ እንዴት ነው?
ስራ ጥሩ ነው።
አንቺ ቃልሽ እንደ ትንቢት ይይዛል። ምንድን ነው ነገሩ? አንዳንዴ እንዲህ ቢሆንስ እያልሽ እንደ ትንቢት እየተያዘ ነው።
ምን አረኩኝ?
እንግዲህ ያኔ ስንጨዋወት በተለይ ከዚህ ከ talent show ጋር በተያያዘ በኢትዮጵያ ቴሌቪዥን ላይ ነበርና የሚተላለፈው። እንግዲህ ይሄም ሊቋረጥ ይችላል ብለሽ ስትይ በአስቸኳይ ጊዜ አዋጁ ተቋርጦ ሰነበተ።
ምን እንዳለኝ ልንገር።
እሺ።
አስታውሳለሁ። ምን ነበር ያልኩት? እኔ አሁን አልታበይም፣ ዶክተር አብይ እንትን ብሎ ቲቪ እንደማይዘጋ በምን አውቃለሁ እና show አሁንም ሊቆም ይችላል ነበር ያልኩት እና show ውን ጀምረ ነው አንድ ወር ሁለት ወር አልሄደም፣ ቆመ። ጸጥ ነው ያለው። ማለት አስቢው፣ እዛ ጋር በጣም እንትን አለን፣ phobia አለን። Actually አሁን ጀመረ፣ የዛሬ ሳምንት ምናምን ጀመረ።
እውነት ነው።
ግን ይሄንን 5 ወርና ምናምን ሲቆም በጣም ለእኔ አስደንጋጭ ነበር። አስቢው እንግዲህ እንዴት እንደተጀመረ አሁን አንደግምም ምናምን ብቻ ቆሟል። ኢቲቪ መዝናኛ ሙሉውን አቆሟል። ስለዚህ show ቆሟል የሚል ነገር ስሰማ የእውነት ምንድን ነው አልኩ። ይሄ አንዳንዴም እንትን ለማለት እና አንድ ጓደኛዬ ደውሎ አንቺ ሴትዮ ሚስማር እንዳታ የአንቺ show ን ለመቆም ያኔ መንግስት ተቀየረ፣ አሁን ጦርነት መጣብን፣ ይሄን show ለምን አታይ?
ከዚህ show ጋር ያለሽ ነገር ምንድን ነው? ለምን አይቀርም?
እና አንዳንዴ ትግሉ ብዙ ይሆናል።
ግን ፍሬው ጣፋጭ ነው አይደለ? በትግሉ ውስጥ ቢያለፋም ተስፋ ለመቁረጥ ራሱ
ይመስለኛል። ለምን መሰለሽ ኮሮና እንደዛ መጥቶን እንደዛ ከስረን እንደዛ በጣም ስራ ተሰቃይተን ተጀመረ። እንደገና አስቸኳይ ጊዜ አዋጁና ጦርነቱ እንዴት damage እንዳደረገን ሀሳቡ የለሽም። ሌላ የሆንኩትን ነገር ልንገርሽ። የኔ ነገር ማለቂያ የለውም። ትምህርት ቤት ተከፈተ አይደል?
እንደውም ለአመታት
የቤት ኪራይ እንዲሁ ስከፍል ከርሜ ፍቃድ ላገኝ ሳልችል ቀርቼ በኮሮናው ተዘግቶ በስንት መከራ ተከፈተ።
ከዛ ማስታወቂያ ሰራን ምናምንና ተማሪ ልንቀበል ስንዘጋጅ ምን ቢሆን ጥሩ ነው? መንግስት አዲስ ፖሊሲ ያወጣ፣ 10ኛ ክፍል ቀረ። ስለዚህ አሁን 12ኛ ክፍል እየጠበኩ ነው ውጤት እስኪወጣ፣ መመሪያ እየጠበኩ ነው። ታምኛለሽ? በጣም ጥቂት ተማሪ ነው ያለን እና አንዳንዴ የኔ fight it's not ከእንትን ጋር አይደለም፣ ከ time ጋር ሲሆንብሽ ማንንም እንትን አትይም ማለት ሰዎች ከፍተውብኝ ነው፣ እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው።
በሀገር የመጣ ነው እንደሚባለው ለሁሉም የሚሆን
ጦርነቱ በሀገር የመጣ ነው። ፖሊሲ መቀየሩ ምናልባት እኔ ፖሊሲ ካልተቀየረ generation ኑ እየሞተ ነው ከሚሉትና ምናልባት ላለፉት 10 እና 15 ዓመት ከጮሁት ውስጥ ነኝ። ለእኔ ጊዜ ዛሬ ትምህርት ቤት ከፈትኩና ፖሊሲ ተቀየረ ምናምን አልልም።
መቀየሩ ተገቢ ነው።
ተገቢ ነው። ገብቶሻል አይደለ? ለምን እኔ አላምንበትም። Personally ብትጠይቂኝ ይሄኛውን የ10ኛውን ክፍል system of course ሀገሪቷ ያን ስልጠና ብትፈልገውም whole structure ኡ አለው። በተለይ TVET የሚባለው ነገር outcome based training በጣም አሪፍ system ነው። ኢትዮጵያ ውስጥ implement ማድረግ ከባድ ነው ለእኔ process ውስጥም ስላለው እና እንትን ሲል ምንድነው ፖሊሲ ተቀይሮ 10ኛ ክፍል የለም ሲል ሳኩ። አንዳንዴ ምን ትሆኛለሽ መሰለሽ፣ በጣም ስትለምጁ ብዙ ነው expensive፣ ወር like ሁለት floor ተከራይተሽ ደሞዝ ከፍለሽ ምንም ስራ ሳይኖርሽ እየተሯሯጥሽ ከዛ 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 ከቤት ወስደሽ ምናምን የምትሰሪው ስራ ከባድ ነው። ግን አንዳንዴ ምናምን አለው ብዙ successful የሆኑ ሰዎች ወይም ደግሞ አንዳንዴ ራሴን የቱ ጋር አየዋለሁ መሰለሽ፣ አልፎ ይሄ ስቃይ ይሄ ነገር አልፎ ማየው መውደቅን መሸነፍን ምናምን አይደለም ማየው፣ የሆነ ቀን okay እኔ እኮ ይሄንን እዚህ ጋር ለምሳሌ ትምህርት ቤት ትልቅ ሆኖ ማየት እና ለሀገሬ ትልቅ ነገር የሚሰራ ትምህርት ቤት ሆኖ ማየት እፈልጋለሁ እና እንትን ምንድን ነው ያንን ቦታ ላይ ስንደርስ okay ያለፍኳቸው challenge ኦች እያስተማሩኝ ነው። ምንድን ነው እያስተማሩኝ ያለው? አሁን ይሄ ነው ብዬ አላውቀውም። Really እየተማርኩት ያለሁት ነገር ግን የኔ ፈተና ብዙ ነው፣ challenge ብዙ ነው።
በትምህርት መስኩም ደግሞ ያን ያህል እንደ ቢዝነስ ውጤታማ የምትይበት አይደለም። ትውልድ የምታፈሪበት የምትቀርጭበት ነው እንጂ እንደ ቢዝነስ እንዲህ ነው ብለሽ የምትይው አይደለም። ትርፉን የምታሰዩ በምታስተምሪያቸው ተማሪዎች
Even የኛ ሙያ ደግሞ ክፉ ነው። ለምሳሌ accounting ምናምን ሌሎቹ field ኦች ስታያቸው ልጆቹ ይማራሉ ክፍል ውስጥ፣ እዛ ሄደው ይቀጠሩልሻል። እዚህ ጋር ግን ለምሳሌ ፊልም ውስጥ acting ኡንም directing ኡንም writing ኡንም ካሜራው ምናምን አስተምረሻቸዋል ሄደው መቀጠር ሳይሆን በጣም ጠባብ ነው ደግሞ ኢንዱስትሪ። ልጆቹ እዛ ውስጥ ታግሎ ገብተው survive አድርገው የሆነ ነገር እንዲሆኑ በጣም የሆነ practically experience ደግሞ ሊኖራቸው ይገባል ከትምህርቱ ውጭ እና expensive ነው ትምህርቱ፣ እንደምታስቢው ቀላል አይደለም። ከዛ ደግሞ ምንድን ነበር ታለ የሚባል አንድ ጥሩ ፊልም ሰራውና የሆነ ቀን ጠዋት ስንከፍተው ቻናሉ ተዘግቷል። ዩቲዩብ አይተሽው ከሆነ በጣም አዲስ የሆነ ህግ አምጥቷል። በጣም ክፉ ህግ ማለት ነው። ከውጭ ዜጎች ጋር ነበረ የምሰራው እና almost 200,000 ምናምን viewer ኖሮት ታለም ቆንጆ like የቤተሰብ ታሪክ ነው። በዛ ላይ የአይነ ስውር ታሪክ ነው እና እንደዚህ ውስጤ የነበረ ታሪክ ነው እና እሱን ጽፈን እና እንደዚህ እነዚህ ነገሮች እኔ እንደምጃለሁ እግዚአብሔር ይመስገን ብዙ ምንም ነገር ቢመጣ የሚረብሸኝ ነገር ያለ አይመስለኝም። ማለት okay ነው ብዬ ጠዋት በቀደም እንደውም ሚኪ ምን አለኝ፣ እያስተማርኩኝ እኔ ረስቼዋለሁ፣ ሰዓቱ ሄዷል። ሚኪም እዛ ስራ ሊሰራ መጥቶ ቢሮ already እኔ ክፍሉን ይዤባቸዋለሁ ምናምን ሊያገኙኝ አልቻሉም እያስተማርኩበት። ከዛ 7:30 ሆነ፣ 6 ሰዓት ቀጠሮ ነበረኝ። በጣም ደንግጬ እንደወጣሁ ስልክ ደውዬ በጣም ይቅርታ ምናምን አሁን ልምጣ ምናምን እላለሁ። እኔ አልታወቀኝም። አንዳንዴ ስታስተምሪ አይተሽ ስምንተኛው ድስት አሳረርሽው አለ ሁሌ ሚኪ እንደሚለው ማለት ነው። ምክንያቱም almost ሁሌ ብዙ ድስት ስለምጥድ፣ ምክንያቱም ይሄኛው ሲሆን ይሄኛው፣ ይሄኛው ሲሆን ይሄኛው አንዱን ያለን አለን እንግዲህ ያው።
አንዱን ስትይ አንዱን እውነት ነው። ለነገሩ ጥንካሬሽን ብርታትሽንም ነው የምናየው። በነገሮች ብዙ ፈተናዎች ይኖራሉ። ይሳካሉ ያልሻቸው ላይሳኩ ይችላሉ። ግን ጥሎ ማለፍ እንደሚባለው እሱን ትተሽ ደግሞ ሌላ ትጀምሪያለሽ። እቺን 2 ዓመትን ብንመለከት አብዛኛው የኪነ ጥበብ ባለሙያ ከቤቱ የዋለበት ነው። ምክንያቱም ስራዎችም አልነበሩም። የኮሮና ቫይረስ፣ ከዛ በኋላ ጦርነት፣ ያን ያህል ተነቃቃ የምንለው ነገር የለም። አንቺ ግን ስራዎችን ስትሰሪ ነበረ። ትግልሽ ከራስሽ ጋር ነው።
እውነት ነው። ሁሌ ዛሬ ብቻ አይደለም።
ሁሌ ትግልሽ አዎ፣ ያ ደግሞ ውጤትሽን እያሳየ ነው። አሁን ፈተናዎችሽን ወይም ደግሞ ያልተሳኩ ነገሮችን በጣም ለፍተሽባቸው ውጤት ያላመጡ በተለያዩ ምክንያት የተቋረጡ የሆኑ ነገሮችን ስናይ ታዲያ እንዴት ቻለችው፣ ምንድን ነው አተወውም እንዴ ልንል እንችላለን። በቃ ይሄ ነው እንደ ህይወት መንገድ። ሌላስ ይሄ አንዳንዴ እንቅፋት ሲበዛብሽ በቃ ይሄ መንገድ ትቼ ምናምን።
ለቀቅ አድርገሽ
አንቺ ግን ከእንቅፋቶቹ በላይ fail ካደረጉብሽ ነገሮች በላይ ስኬትሽን ደግሞ ስናየው በጣም ብዙ ሰርተሻል። ብዙ ጊዜ ሴቶች በተለያየ መስክ ውስጥ አይወራም፣ አይነገርም። በቀደም መዓዛ ወርቁ አንድ ጽሁፍ ስታቀርብ ምን አለች? የቤት እመቤቶች ታሪክ የላቸውም። በቀብር ስነ ስርዓታቸው ላይ አንዲት የቤት እመቤት ሞተው የቀብር ስነ ስርዓታቸው ላይ ለሚነበብ የህይወት ታሪክ ጻፊ ተብዬ ነው አለች። እና በዚህ ዓመተ ምህረት ተወለዱ፣ ወለዱ፣ ሞቱ ነው። ስለዚህ የቤት እመቤቶች ታሪክ የላቸውም፣ ሴቶች ታሪክ የላቸውም፣ ራሳቸው ካልጻፉ ሰው አይጽፍላቸውም በሚል የሚገርም
በእውነት የሚገርም ነገር ደግሞ ትልቁ ስራ
አዎ። ስለዚህ ያንቺ fail ያደረገው ሳይሆን በሌላኛው በኩል ደግሞ የተሳካው ብዙ ነው።
እኔ እዛ ውስጥ እየተሰራው በነገራችን ላይ ምን አምናለሁ መሰልሽ፣ እውነት ነው፣ ላትሰበሪ ከተፈጠርሽ አትሰበሪም። ይሄ የእግዚአብሔር አቅም ነው ብዬ አምናለሁ። ዛሬ ጠዋት አንድ ቦታ ገብቼ present የማደርገው ነገር ነበርና almost ብታምኒ ባታምኒ ወደ 60 ምናምን production ሰርቻለሁ። ወደ እንደርስ
በዚህ 2 ዓመት ውስጥ።
2 ዓመት ውስጥ production ነው የምልሽ። Like 16 short play ቲያትሮች ጽፈናል። አሁን ነገና ከነገ ወዲያ የምንጀምረው ወደ 12 ክፍል ሬዲዮ ድራማ አለ። በጣም የሚያምር፣ እንደውም ሬዲዮ ድራማው እንዳለቀ ወደ ፊልም ቀይረዋለሁ ብያለሁኝ። ከዛ በፊት በቅዳሜና እሁድ 22 ክፍል ሰርተናል። በምርጫ ብቻ 12 ክፍል ሰርተናል። እየየም የሚል ስድስት ክፍል ሰርተናል። ወደ አራት real movie ዎችን ሰርቻለሁ፣ ጽፌ አዘጋጅቻለሁ። እንደውም
ትወናም ላይ ገብተሻል። ስለሱ
ትወና ላይም ገብቻለሁ። እና አንዳንዴ ይህንን እኔ ትምህርት ቤት አለ፣ show አለ ምናምን፣ አንዳንዴ ውጭ ሆኜ ሳየው ማለት ገብቶሻል አይደለ?
ራስሽን እንደሌላ ሰው
እኔ የማውቀው በየቀኑ የቤት ኪራይ መዓት አለብኝ።
ወጪዎችሽን ነው የምታስቢው።
ወጪዎችንና ልጆቼ ሳይበተኑ መስሪያ ቤቴ ቀጥሏል ወይ፣ ትምህርት ቤቴ ይህን ፖሊሲ ምናምን fight አድርጎ ተማሪ እስኪቀበል ድረስ እና የሆነ እስኪቆምልኝ ድረስ የሆነ ነገር መሆን ይችላል ወይ፣ show TV ላይ ማስታወቂያ የለውም፣ በራሳችን ወጪ ነው እየሰራን ያለ ነው። ይቀጥላል ወይ፣ እስከ ስለ እንትኔ ነው እንጂ ማስበው እየቆጠርኩት አይደለም። ድሮም ተማሪም እያለሁ ክፍል ውስጥ ከክፍል ልጆች ጋር ተወዳድሬ ስለማላቅ ነበር A የማመጣው። ሁሌም እልሄም ትግሌም ከራሴ አቅም ጋር ከኔ ከምችለው ነገር ጋር ነው። ሰሞኑን የአሊባባው ሰውዬ ንግግር ውስጥ አንድ የወሰድኳት ሁሌ አይምሮ የሚለኝ ነገር አለ። እንትንም ሄዶ ምንድነው አስተናጋጅነትም ለመቀጠር ሄዶ አይቻልም፣ እኔ ሄጄ አይቻልም ያልተባልኩት ነገር የለም፣ 22ኛ እወጣለሁ ያለው ነገር አለ። ግን ደግሞ retry ሁሌ try በማድረጉ try ማድረጉ በመሞከሩ በመሞከሩ ዛሬ ያለበት ቦታ ላይ ደርሷል። እና እንዳልሽው ነው። አንዳንዴ እግዚአብሔርም አቅሙን ይሰጥሻል። እውነት ነው። አንዳንዴ ድክም ይለኛል። እኔ ብቻ ነኝ ትያለሽ፣ ልታለቅሺ ትችያለሽ፣ ሊከፋሽ ይችላል። ለምንድን ነው እኔ ብቻ የምታገለው ትያለሽ። ግን ምን አምናለሁ፣ ህይወት ሁሌ ትግል ነው። አሁን የምንለውም ላይ ለምሳሌ ትምህርት ቤቱም ትልቅ ሆኖ show ውም ትልቅ ሆኖ እናስበውም success ላይ ሌላ የማናውቀው ትግል ይገጥመናል እንጂ ምን አምናለሁ፣ life መቼም ቢሆን ከትግል ውጭ፣ life መቼም ቢሆን እኛ ሰው ስንባል እንድንረካ ሆነን አልተፈጠርንም። ሁሌም የምናስቀምጠው ነገር አለና እውነት ነው። ግን እግዚአብሔር ነው ይሄንን የሚሰጥ እንጂ እኔ እንደተደበደብኩት እንደደረሰብኝ ዱላ እኔ ሁሌ እንደሚገጥመኝ challenge እንኳን ይሁን ሁሉ የቤት ኪራይና ደሞዝ ከፍዬ ምናምን እንደገና እየሰራሁ ስራ እፈልጋለሁ። ስራ እፈልጋለሁ ስልሽ ይሄኛው ሲቆም okay ቆመ ብዬ አልቀመጥም። አሁን ዝም ብሎሽ ብትጠይቂኝ ስምንተኛው ድስት አረረ ሲል ሚኪ የእውነቱ ነው። ስምንት proposal ኦች አስገብቼ ሊሆን ይችላል። ስምንት ስራ ጥጄ ሊሆን ይችላል። አሁን next week አሁን ተከታታይ ድራማ 12 ክፍል ቀርጻለሁ ብያለሁ። Script ኡን ጽፌዋለሁ። እንደገና rewrite እያደረኩት ነው ምናምን አንድ ሶስት ቦታ ምናምን የሆኑ ትልልቅ ፕሮጀክቶች፣ ምክንያቱም በተለይ አሁን አገሪቷ ካለችበት ሁኔታ አንጻር ከዚህ ከቲያትር therapy ጋር በተያያዘ መስራት የምፈልጋቸው ስራዎች አሉና እነሱ ላይ በጣም እየሰራሁኝ ነው። ስለዚህ ዛሬ የምሰራው የዛሬ 6 ወር እና 5 ወር ይመጣል ስራ ሆኖ already active ሆኖ ምናምን ስራ ላይ ይሆናሉ። ከዛሬ 6 ወር በፊት ስላልተኛውኝ የሆነ ስራ አለ ዛሬ ቤት ኪራይ
አስቀድመሽ የምትሰሪያቸው። አሁን ይሄ ቲያትር therapy ወይም art therapy ውን ብንል በጣም ያስፈልገናል። አሁን ላለንበት ወቅት በተለያየ የሀገራችን ክፍል ባለው ሰቆቃ፣ ረሃብ፣ ጦርነት፣
ስለ ማን እንደማስብ ታውቂያለሽ? ቲያትር therapy ውን refugee ላይ ያሉትን ነው የማስበው። Refugee ውስጥ በቃ የሆነ ቦታ ውስጥ ቁጭ ብለዋል እነዚህ ሰዎች። አስቢው፣ እኔና አንቺም እዛ refugee ውስጥ ላንሆን አንችልም። ኢትዮጵያ ውስጥ እየኖርን እንዲህ ነው የምንለው ነገር አይደለም።
ከሆነ ኑሮ ውስጥ፣ ከሆነ ህይወት ውስጥ ወጥተው ዝም ነው የምትይው፣ ታኮርፊያለሽ እኮ፣ ከእግዚአብሔርም ከራስሽም ታኮርፊያለሽ። እና ይሄ ቲያትር therapy የምንለው ነገር አንድ መጀመሪያ እነሱ እዛ ቲያትር ውስጥ ስታሳትፊያቸው በራሳቸው ነው፣ እኛ facilitator ሆነን ነው የምንገባው እንደ ባለሙያ። እና እነሱ እዛው ሲሳተፉ፣ እዛው ሲሰሩ ይድናሉ። Speak ማድረግ ይጀምራሉ።
መናገር መቻላቸው፣ ችግራቸውን ብሶታቸውን ማውጣት በራሱ እኮ አንድ የመፍትሄ አካል ነው።
እሱን ነው የምልሽ። እና speak መናገር አይናገሩም። አሁን ያሉት አኩርፈዋል ስልሽ አይናገሩም። እንደገና እነሱን ብቻ አይደለም አስበው፣ እዛ ውስጥ ያሉትን ህጻናት አስቢ። ምንድን ነው የሚያደርጉት ህጻናቶቹ? 24 hour ጨዋታ የለም፣ depressed የሆነ emotion ነው ያለው ምናምን። እና እነዚህ ቲያትር therapy የምንለው ነገር አንድ እዛ ጋ ያሉት ህጻናት እየተጫወቱ የሚማሩበት፣ አይምሯቸው እየሰራ፣ እነዚህኞቹ rebirth ን ማለት በቃ ሲወለዱ ብቻቸውን እንደመጡት ሁሉ ዛሬ ቢጀምሩት ነገ ዛሬ የነበሩበት ቦታ ላይ እንደሚደርሱ፣ at least acceptance ን፣ discussion ን፣ dialogue ን፣ በተለይ አሁን ሀገሪቷ ካለው አንጻር dialogue በጣም ያስፈልገናል። እና እነዚህ አይነት ስራዎች የእውነት I think ከትናንት ወዲያ ምን እንደተሰማኝ ታውቂያለሽ? ሶሻሊስት ነኝ እንዲህ አልኩ።
በጣም እስከ ጥግ።
ለምን መሰለሽ? አስተሳሰቤ አሁን ዝም ብለሽ ካፒታሊዝም ስርዓት ውስጥ ነን ያለን፣ ጥሎ ማለፍ ስርዓት ውስጥ ነን እና የሰራኋቸውን ስራዎች ብታዩ፣ በቅዳሜና እሑድን በደንብ detail ኡን ብታዩ socially የማህበረሰቡ ችግር፣ ማህበረሰቡን ሕጸጽ አውጥቶ critics መስጠት ነው። ኮቪድ ላይ የተሰራው በጣም የሚያምር ስድስት ክፍልን ስታየው the same ከህመም ጋር ሰዎች መዳን አለባቸው ምናምን ነው። በብጫ ብቻ የምታየው እንደዚህ አሁን እየሰራ ያለው ከወጣቶች ጋር ቲያትር የሰራ ነው። ለምሳሌ acceptance and peace የምንለው ወጣት ዝም ብሎ ይሄ ከትምህርት ጋር ከ attitude ጋር maybe masters ተጽዕኖ አድርጎብኝ ሊሆን ይችላል፣ ግን ማህበራዊ ፋይዳው ይበዛል። ፊልም ላልሽው አንትን አጥቼ ነው ትወና ውስጥ የገባሁት።
ተዋናይ አጥተሽ ነው?
ይኸውልሽ character ዋ ትንሽ ትከብዳለች። እኔ ስጽፋት ትንሽ ምን አለ መሰልሽ አሁን እየተሰማኝ የመጣ በተለይ ህይወታችን ውስጥ ትንሽ የአንድ ፊልም information ቢሰጠን ህይወታችንን ልናድንበት የምንችለው የህይወት መንገዶች አሉ ብዬ አምናለሁ። ከዚህ ውስጥ አንዱ ከሰው ጋር ነው የምንኖረው። የሰው ባህሪን ማወቅ፣ ሰዎች ምንድን ናቸው ማለት። ቆንጆ ጥቅስ በቀደም የምንሰማው፣ ልጄ ሆይ ጭራቅ ማለት ከቁም ሳጥን ውስጥ ከአልጋ ውስጥ ነው የሚወጣ ልጅ አይደለም ነገር አይደለም። Don't afraid፣ ጭራቅ ከአልጋ ውስጥም ከቁም ሳጥን ውስጥም ከአልጋ ስርም አይወጣም። ህፃን ሆነን እንደሱ አይደል የምንፈራው። ጭራቅ የምንለው ነገር የሚመጣው በጣም ቆንጅዬ ሆኖ የሚያምር ሆኖ ቆንጆ ድምፅ ኖሮት ነው የሚመጣው። Take care of that ነው። እና እሱን ፊልም ስሰራው ይሄ narcissism የሚል አዲስ ፍልስፍና አለ። ማለት narcissist የምንላቸው ሰዎች አሉ። አንድ በጣም ማከብረው ሰው narcissist ን እስቲ አንብብና ቃል ስጠኝ በአማርኛ አልኩት። አጣ፣ እሱ ራሱ አጠና ሶስት ቃል ሰጠኝና እሱ ላይ ኮከብ አርጊና አለ narcissist ላይ እንደገና ከታች ልክ መጽሐፍ ላይ እንደምትዩ አለ ቃል የፈለግኩት አልኩትና እንደዚህ አይነት ሰዎች አሉ narcissist የምንላቸው። ለምሳሌ እኩይ ናቸው፣ በጣም selfish ናቸው፣ ከኛ በላይ ሰው የለም የሚሉ ናቸው። መዓት ነው ሳይኮሎጂን ስታነቢው ማለት ነው። ግን እነዚህ ሰዎች ማህበረሰብ ውስጥ አሉ። በተለይ ውጭ ሀገር ላይ ምናምን በጣም አሉ። እዚህም ሀገር የሉም ብዬ ማሰብ አልችልም። ለምሳሌ አሁን ዝም ብለሽ ንባቦቹን ቲክቶኩን ምናምን ስትዩ በጣም narcissist ን በደንብ ያወሩታልና የዚህ victim የሆኑ ሰዎች በጣም victim ከመሆናቸው ብዛት እነሱ ያንን ነው የሚሆኑት። እነሱ ናቸው narcissist ኦቹ አይጮሁም ምናምን፣ they are so በጣም kind person። እነኚኞቹ ናቸው ጨዋዮቹ፣ እብዶቹ ምናምን። Victim ስለሆኑ ይሄ አይችሉትም energy ውን፣ bad energy ውን። እና kind of story ነው narrate ማድረግ የፈለግኩት እዛ ውስጥ። እና she's sick፣ she's uncontrollable ነች፣ ወደ obsession ኑ ሄዳለች ምናምን። ትንሽ ይሄ normal የምንለው calm የምንለው ፍቅር ውስጥ አይደለችም።
ፍቅሯንም ስትገልጽ ምንም ስታረግ በጣም እንትን ነው።
Extreme ነው። አታውቀውም ምን እንደተደረገች እቺ ሴት። እና እንደዚህ አይነት story ነው። ትንሽ ፍቅሩም ወጣ ይላል፣ emotion ኑም ወጣ ይላል፣ ለቅሶውም ደስታውም ሁሉም ወጣ ይላል። እና I think እድለጋ script ሰጠው። እድል በጣም thank you ምናምን ብላኝ ስልኬን አላነሳችም። መሲ ቁራኛን የሰራችው ልጅም ጋር ሰጠኋት። እሷ በክብር ማያ ይችኛዋ script ትቅርብኝ አለችኝ። የእውነት እነሱን ይሰሩልኛል ብዬ ያሰብኩት ልስራው እንዴ ተባባልን። ከተሼ ጋር ደወልኩለት። አለኝ በቃ እኔ ላዘጋጀው ነው የጻፍኩት። በቃ ተሼ አንተ አዘጋጀው እኔ ልስራው ተባባልን ማለት ነው።
ከዛ ፀጉሬን ቆርጬ ገባሁ። እንግዲህ ቁጭ ብዬ acting ላይ ስፈርድ ነበር፣ ሰው ይፍረደኝ ብያለሁ።
እንዴ፣ ይሄ ብቻ እኮ አይደለም የመጀመሪያሽ። ከዚህ ቀደም አይራቅንም።
አይራቅንም ሰርቻለሁ። አይራቅን ስሰራ እንደዚህ ፈራጅ ሆኜ ምናምን አይደለም የሰራሁት።
አይደለም፣ እውነት ነው። በእርግጥ የወከልሽውም ገጸ ባህሪ ይሄ ዋና የሚባል አይደለም።
አይደለም። ያስፈራል። በነገራችን ላይ ለእኔ በጣም ስሰራ ከባድ ነበር። ለምን መሰለሽ የሚያስፈራው? Acting ን መዳኘት ሌላ ነው፣ መስራት ሌላ ነው።
መስራት ሌላ ነው።
In my experience ደግሞ አስቢው፣ ሳስተምር ነው የኖርኩት። ሰዎች የሚጠብቁት ከኔ ማለት እንደዚህ ይሄን ያህል ምንድነው እንደ ልቧ ስትናገር ምናምን ምናምን ተብለሽ ማነች እና እሷ ይመጣብሻል። እግዚአብሔር ይመስገን እስካሁን ማይ ተማዘዘች ምናምን የሚል መልእክት ብቻ እንትን message ብቻ ነው ያለው።
ምንድነው ደግሞ ሲታይም ፊልሙን ብቻም ሳይሆን ተማሪዎችሽም ይሆኑ ሌሎቹ እንዴ እስቲ ብለው እነሱ
እስቲ የሚለው እኮ ነው የሚብሰው፣ ማለት ከፊልሙም በላይ እስቲ እቺ ሰው ምን ደግሞ የሚወድሽም ሰው እንዳለ ሁሉ በጣም የሚናደድብሽ ሰው አለ። ልጆቹን ለምን ተናገርሽ ብሎና ጉድሽን ላይ የሚመጣ ነፍ ሰው አለና በጣም ለእኔ challenge አስፈሪ ነበር። በጣም በጣም።
ስለዚህ የመጀመሪያ በሙሉ acting ብለሽ የምትይው ስራ ነው።
በይው፣ አዎ። የመጀመሪያ።
ለእኔ ካለሽ
Over ም act ያለው editing ላይ ያደረኩትን ልንገርሽ። በጣም over ከመሆኑ ብዛት አንዳንዴ acting ኡ ይጨንቅሻል።
አዎ አዎ
ለመሰለሽ በዛ በጣም ይሄ አንቺ እንትንም እኮ አለ፣ limit አለው አይደለ? Acting ሽንም ካልመጠሹ ሰው ይረብሻል።
ግን ደግሞ ማሳየት የፈለግሽው character ዋ ግን ያን የምታደርግ ነች።
Character ዋ perfectly suitable ነች። አንዳንዴ character አይደለች ወጣ ተወደደም ተጠላ character ዋን over ስትጨምሪባት over ይሆናል ማለት ነው። እዛ ጋር።
ስለዚህ ልክ እንደኔ ነው የሰራሽው በዛ መልኩ።
አዎ፣ ልክ እንደኔ ነው።
ልክ እንደኔ እንደ acting መምህር እዩት አይደለም መቼ የምትያቸው ተመልካቾችን፣ ልክ እንደ ተዋናይ እዩት።
አዎ፣ አይ አደራችሁን ያቺ የምትናገረው ልጅ ምናምን ሳይሆን ለመጀመሪያ ጊዜ cast አግኝታ ከልጅነቷ ጀምሮ cast ባረጋችኝ ብላ ብዙ ምንድነው audition ሄዳ ወድቃ እግዚአብሔር ረድቷት የቀናት ልጅ የሰራችውን ስራ ይልኝ ነው።
እንደው ማሂ፣ የእታለምን ፊልም አንስተሽ ጥሩ የነበረው ፊልም ድንገት ዩቲዩብ ቻናሉ ተዘጋ። ምን አሰበች ማሂ? በራሷ ቻናል መምጣት አላሰበችም? Production ኦችን እየሰራች ከሌሎች በተለይ ከውጭ ዜጎች ጋር ነው አይደለ የምትሰሪው? ከአፍሪካውያን ጋር በተለይ ትሰሪያለሽ። ብዙ production ኦችን ሰርተሻል።
ምን አሰብኩ መሰለሽ? ደሃ አይደለን፣ የዕለት ጉርሳችንን የምናስበው እሱ ነው እስካሁንም እንደሱ የሚያደርግሽ። ምክንያቱም ቻናል 4 ወር መጠበቃችም 4 ወር 5 ወር ቻናልሽ monetized ሆኖ ገንዘብ እስክታገኝ 4 ወር እዚህ ጋር ኑሮሽን ማሸነፍ ስለማትችይ ሁል ጊዜ slave
በነገራችን ላይ በአንድ ወርም ሊመጣ ይችላል የ subscriber ኡ እና የተመልካች ሰዓቱ።
አዎ፣ ምንድን ድረስ መሰለሽ የማስበው አሁን ቻናሉ እሱ ቻናል በ5 ዓመት ውስጥ TV channel ይሆናል ብዬ ነው የማስበው። ራሱ it's not only አሁን በቃ መጨረሻ ላይ ተወስኜ የለ ወሰንኩና ጨከንኩና እስከ መቼ ለምሳሌ ቲቪ ጣቢያዎችንም ለምነሽ ለምን ትዘልቂዋለሽ ምናምን። ምክንያቱም አሁን እግዚአብሔር እና ጊዜ አንድ ላይ ምንን አምጥቶልናል? ቆንጆ platform መጥቶልናል። ለምሳሌ አንድ YouTube channel ካለሽ እዛ YouTube channel ላይ ፊልም ኖሮሽ፣ ዜና ኖሮሽ፣ ሁሉንም ልክ አንድ TV station ያለውን ነገር በሙሉ ውስጥ አድርገሽ ሳተላይት ማትከፊበት፣ የእውነት የሰራሽበትን ጉግል ለማንም ሳያዳላ ዘመድ ምናምን ሳይጠይቅ really ሰርተሽ ባገኘሽው የሀቅሽን የሚከፍልበት platform አለ።
የሳተላይት ማትከፊበት።
ስለዚህ ለሁሉም ጊዜ አለው። ምናልባት ዩቱብን ከጀመርኩ ከሁሉም በፊት ነው፣ like ከ5 ከ6 ዓመት ጀምሮ በፊት ጀምሮ ዩቱብ እየሰራ ነው። ግን እኔ YouTube channel ገና አሁን ነው የከፈትኩት።
ከፈትሽ አሁን?
አሁን ከፈትኩ።
Wow! እንተዋወቀው ቻናልሽን፣ subscribe የምናድርገው ይህንንም የሚመለከት በእርግጠኝነት።
እሺ፣ ቻናሌ ሚሽካ ስቱዲዮ የሚል ነው። ሚሽካ ስቱዲዮ ውስጥ አሁን ከፍተ ነው ዮፕ እንጭነንበታል። ሚሽካ የኔ የቤት ስም ነው።
ሚሹ ነው እንደው ሚሹ ነው የሚሉሽ።
ሚሹ ነው። አዎ፣ ሚሹ ነው የቤት ስሜ። ሚሽካ ብያለሁ። ሳቂታ ጥንቸል ነው። ሳቂታ ጥንቸል፣ ደስተኛ ጥንቸል አሻንጉሊት ከውጭ ሀገር መጥቶልኝ እኔ ሕፃን እያለሁ የአባቴ ጓደኛ አምጥቶልኝ በሷ ነው የቤት ስሜ የወጣውና የቤት ስሜን የእውነት እወደዋለሁ እና በሱ ስም ነው ያደረግነው። More easy እንዲሆን ዮፕ ላረገው ነበረ። ዮፕ ላይ ሌሎች ሰዎች እኔ ዮፕን ከተጠቀምኩት በኋላ ሁለት ሶስት ሰዎች ዮፕን ተጠቅመውታል። ያው እንትን ስላላረኩት እንጂ ዮፕ ብለው ደስ ይለኝ ነበር፣ ግን Already ሌሎች ቻናሎች ስላሉ የተሰሩበት ዝም ብሎ እዛ ውስጥ ገብቶ እንደገና ከመጋፋት ብዬ ነው እንጂ ዮጵ ብለው ደስታዬ ነው። ሚሽካ ስቱዲዮ ነው። እዛ ላይ አንድ ዮጵን እንሰራለን። ፊልሞች ከዚህ በኋላ ተከታታይ ድራማዎችን እንጭናለን እዚሁ ቻናል ላይ። ሎሚ ጌጡ የሚል አሁን ለጊዜው በወታደር ቤተሰቦች ላይ፣ አንዳንዴ ጀግኖቹ ሄደው ተሰውተዋል። የእውነት ለሀገራቸው ዋጋ ከፍለዋል። ትልቁን ዋጋ የሚከፍሉት ግን ቤተሰቦች ናቸው።
ከዚህ በኋላ ያለውን
ትልቁን ዋጋ በየቀኑ face የሚያደርጉት በየቀኑ እና ብንችል ብንረዳቸው። አክስቴ አንዴ ምናለች፣ የሰው ውለታ ቢቻል ይከፈል ባይቻል ሁሌ ይነገራል ብላለች። እና እነዚህን ሰዎች እየሰራ ነው። ሶስት አራት ሁለት ቪዲዮዎች ለቀናል። አሁን በየሳምንቱ ሁለት ሁለት እንለቃለን። ቢያንስ ለጊዜው የዚህ የወታደር ቤተሰቦችን thank you የምንልበት፣ እርዳታ የሚያስፈልጋቸውን እርዳታ እንዲያገኙ ከሰዎች ጋር የምናገናኝበት platform ለመፍጠር ሎሚ ጌጡ የሚል show ጀምረናል።
እንዴት አልሽው? ሎሚ ጌጡ?
ሎሚ ጌጡ ያልኩት ለምን መሰለሽ? ሎሚ ለ50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። ለምሳሌ አንድ ሰው መርዳት ለኛ ጌጣችን ነው፣ ሰውየው ግን ሸክም ነው ያ ጉዳይ። እና ሎሚ ጌጡ ያልኩትኝ ለእኛ ጌጥ የሆነ ለእኛ ለምንረዳው፣ ለምሳሌ አንድ ሰው በወር መርዳት ለሆነ ሰውዬ በወር 2000 ብር ቀላል ሊሆን ይችላል። ግን እዛ ጋር ለሀገሩ ዋጋ ለከፈለው ሰውዬ እና በቃ ባሏ ጥሏት ሄዶ፣ ለምሳሌ አብሯ እዛ ነበር የሚሰራው፣ ሄደ፣ ሞተ። ልጇን የምታበላው የምታጠጣው የለም፣ ልጄ ወተት የለውም ምትልን ሴት የሆነ ነገር እኔ አንቺ የሆነ ነገር አዋተን ብናረግላት ለእኛ ብዙ ህይወታችን ውስጥ አይከብደንም። እዛ ጋ ግን ሀገራችንን ለጠበቀውና እዛ ጋ ለተሰዋው ሰው ትልቅ
የእኛን ደህንነት ለማስጠበቅ፣ የሀገርን ዳር ድንበር ለማስጠበቅ ሄዶ ለተሰዋ ጀግና መሰዋቱ ሳያንስ የእሱ ቤተሰቦች እንዴት ይራባሉ?
ለእኛ ነው፣ እሱን ነው የምልሽ። በየቀኑ እየተሰዉ መኖራቸው ትንሽ ይከብዳል።
እንዴት ይቸገራሉ? እንዴት እድሜ ዘመናቸውን ዋጋ ይከፍላሉ? ስለዚህ እኛ አለን ልንላቸው ይገባል የሚለውንም መልእክት ያስተላልፋል ብዬ አስባለሁኝ።
እንደሱ ነውና እንደሱም አይነት አለው። ፊልሞችን እንጭንበታለን። እኔም show እጀምራለሁ።
Wow!
Show ልጀምር አስቤያለሁ። ብዙ ዘመን አንብቤያለሁ። ብዙ የህይወት ፍልስፍናዎች አሉኝ የራሴ። ዝም ብሎ የሆነ ነገር ውስጤ እንዳለ ይሰማኛል። I think writer ለመሆን አይደለ የኖርኩት፣ ለመጻፍ አይደለ የኖርኩት። So ብዙ grasp ያረኳቸው perspective ኦች ወይም ደግሞ ወደ ውስጥ ያስገቧቸው ነገሮች አሉና በተለይ acting ኡን ከ actor ኦች ጋር፣ not only ግን acting ላይ ብቻ አይደለም ማውራት የምፈልገው፣ human perspective ላይ፣ ሰዎች ላይ፣ አስተሳሰብ ላይ፣ ፍልስፍና ላይ ማውራት ፈልጋለሁ። ማለት እኔም ማውራት ብቻ ሳይሆን በጣም የምወዳቸው መጽሐፎች አሉ። ለምሳሌ ለእኔ ህይወቴን የቀየሩ ናቸው የምላቸው፣ ግን ሰዎች ያን መጽሐፍ ቢያገኙት ህይወታቸው የሆነ ነገር ይሆናል ብዬ የማስባቸው መጽሐፎች፣ ስለ እነሱ መጽሐፎች ጉዳይ፣ ስለ ለምሳሌ ትወና ላይ ስንመጣ በተለይ በጣም የምሰራው ስራ እሱ ስለሆነ ከ show ም ጋር በተያያዘ ትወና እንትን አይደለም፣ ምንድን ነው በነገራችን ላይ wrong right የምትይው ነገር አይደለም። በማ perspective የሚል ጥያቄ የሚመጣበት ጉዳይ ነው። ስለዚህ ብረሽትን አንስተሽ በብረሽት theory, which is ብረሽት acting ን እንዳተውኑ የሚል ሰውዬ ነው። አውጉስቶ በልግ ላይ ስመጪ no no ሰዎች ስሜት ውስጥ እንዳይገቡ ተጠንቀቁ፣ መልእክታችሁን ብቻ አስተላልፉ ነው የሚልሽ። ስታኒስላቭስኪ ላይ ስመጪ ደግሞ no ትወና ማለት የመንፈስ መስተጋብር ነው ብሎ እዛ ድረስ ይሄድብሻል። ቼኮቭ ጋር ስትሄጂ no ይሄ through imagination ይልሻል። 18 19 ፍልስፍና ባለበት ዓለም ውስጥ ትወናም በጣም በተለያዩ technical ነው የምን emotion ምናምን በሚሉ ውስጥ እርስ በርሳቸው የሚጣሉ፣ በዘር በሃይማኖት የማይገናኙ acting ፍልስፍና ባለበት ውስጥ አንዳንዴ ምን እላለሁ መሰለሽ፣ ማለዳ ኮከቦች ላይ ቁጭ ብዬ እንደዛ በኩራት የዳኘሁት እግዚአብሔር ይመስገን የሚናገር ሰው ስለሌለ ነው ኢትዮጵያ ውስጥ
እንጂ
እንጂ የእውነት ማነች እሷ ብለው really document ይዞ ቢነሳ እኔ የጣልኳቸውን ልጆች ሁሉንም የሚያሳይ የሚያሳልፍ ፍልስፍና አለ። አሁን የምርም ሰዎች አሁን አይተሽን ከሆነ ንባብ፣ experience፣ ያን ነገር እያወኩ ስመጣ ያኔ የእውነት አሁን ያለኝ የ acting perspective አይደለም ያለው። አሁን ምን ድረስ መሰለሽ ማስበው፣ ኢትዮጵያውያን የራሳችን የሆነ የ acting ፍልስፍና አለን፣ አልተጠናም። እሱን መጀመሪያ እናገኘው ነው። ምክንያቱም ትወና መኖር ከሆነ፣ ትወና ህይወት ከሆነ፣ ትወና ማንነታችን ነባራዊ ሁኔታችን ከሆነ እኛ የራሳችን የሆነ acting አለ።
የገሃዱ ዓለም እውነታ ነው ካልን አኗኗራችንን ከኛው ላይ ነው ጨልፈን
እንጂ የነጮቹን 18 እና 20 ፍልስፍና ይዘን ነው ልጆቹን ምንዳኝ።
ግን አለው basic ነገር አለው። እኔ አሁን ስዳኝ እዛ ጋር ቁጭ ብዬ basically እነዚህ ልጆች በማናቸውም perspective ይምጡ፣ በሜሪዱም perspective፣ በአግስቶቦልም perspective ወይም ባልኩሽ በ18ቱም perspective ይምጡ፣ ግን እነዚህ ልጆች audience ጋር ደርሰው መተወን ይችላሉ የምንላቸው basics ኦቹ ነው። አሁን የማየው እንደ ድሮ የሆነ አንድ ድሮ እኔ ስታኒስላቭስኪና የ method acting አድናቂ ስለነበር በዛ ቀመር ውስጥ ነበር ልጆቹን የምዳኘው። እና እነዚህም የ acting ፍልስፍናዎች show አርገናቸው አውርተናቸው አውርተናቸው ከ actor ኦቹ ጋር discuss አርገን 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 የሆነ ቀን የሆነ ፍልስፍና ላይ የራሳችን ነገር ውስጥ አንጥሮ ማውጣት ውስጥ ስለ ህይወት ሁለገብ የሆነ show ስቱዲዮ ገንብቼ ጨርሻለሁ። Show ም ልጀምር አስቤያለሁ። ዝም ብሎ communicate ለማድረግ።
መቼ ነው የምትጀምሪው? ቀስ ብለሽ ንገሪኝ፣ ቀድሜ እኔ እንዳይ። በጣም የሚገራርሙ ሀሳቦች ናቸው። እውነት ለመናገር ቀደም ሲል አንቺም እንዳልሽው የዩቲዩብ ቻናል ትልቅ መድረክ ነው፣ ትልቅ ቻናል ነው። እንዳጠቃቀማችን ነው። ምንም ተራ ነገሮችን የምታቀርቢበት ከሆነ ተራ ይሆናል። እንግዲህ ስንት ነው የምትሸጠው? ስንት ዋጋ ያወጣል? አንተ እንደሰጠኸው ዋጋ ነው እንደሚባለው ነው። አንድን ነገር አንቺ እንደሰጠሽው ዋጋ ነው። ተራ ነገር ነው ካልሽው ተራ ነው። ትልቅም ከሆነ ትልቅ ካደረግሽውም ትልቅ ነው። እና እንኳን ደህና መጣሽ ወደ ዩቲዩብ ቻናል ነው ብለው፣ ምክንያቱም እንዲህ አይነት ሀሳቦች እንዲህ ሊያንጹ የሚችሉ ከኔ ካነበብኩት ካሳለፍኩት ማካፍለው አለኝ። ቀላል ነገር አይደለም። ምናልባት በደቂቃዎች ውስጥ አለፍ ቢል በአንድ ሰዓት ውስጥ ነው የሚኖርሽ ቆይታ የአንድ ፕሮግራም ጊዜ ርዝመት እንደው በጣም ረዘመ ከተባለ 2 ዓመት ምንድነው 2 ሰዓት። አንቺ ግን የአመታት ውጤትሽን ነው የምታካፊውና ቀላል ነገር አይደለም። ይሄንንም በጣም ብዙ አድናቂዎች አሉሽ፣ ብዙ ወዳጆች አሉሽ፣ ተማሪዎችም። እንግዲህ መምህራን የቱኛው ጫፍ ተማሪዎቻቸው እንደሚሄዱ አያውቁም። በእርግጠኝነት አንቺም መምህርት ነሽ።
እኔ መቼስ እድሜ ማጋለጥ እንዳይሆንብኝ እንጂ ያስተማርኩት ተማሪ ማናጀር ሆኖ የሆነ ቢሮ ስገባ አግኝቼዋለሁ። እኔ ረስቼዋለሁ።
አንቺ አስታወሽ አታስታውሽ?
እኔ አላውቀውም። አቃቂ ስድስተኛ ክፍል ነው ያስተማርኩት። በጣም ጠርግ ብርግፍ ብሎ ምናምን ምናምን አስተናገደኝ ምናምን እና famous ስለሆንኩ ነው ስለሚያውቀኝ ነው ምናምን አልኩ።
አስተናገድሽ
እዛ አስታወስሽኝ ምናምን ስል አይ አላስታወስኩም፣ ይቅርታ ስል እንደዚህ እንደዚህ የሚባል እንደዚህ አስተምረሽኛል አይለኝ። እንዴት ደስ እንዳለኝ ማለት ያ እኛ ራሱ ልጆች ነበረን actually ከኮተቤ ተመርቀን ስንመደብ ለአስተማሪነትና።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።